እርግብ ከወይዘሮ ሜላት ጋር የነበራትን ቆይታ ጨርሳ ወደ ቤት ስትመጣ አቶ መስፍን ብቻውን ነበር ከቤት። እናም ገብታ አባዬ እንዴ በሰላም ነው ብቻህን ነው ቁጭ ያልከው ስትለው፣ አዎ ልጄ እናትሽ ስራ ሄዳለች፣ ልጆቹም አሁን ወጣ ብለዋል ሲላት፣ እሺ እና ደህና ነህልኝ ብላ ሰላም ካለችው በኋላ እኔ የምልህ አባዬ ምናሴና ሰላምዬ በጣም ስለ እናንተ እየተጨነቁ ነው። አንተና እማዬ ያላችሁን ችግር ለምን ቁጭ ብላችሁ አውጥታችሁ አፈቱትም? እኔ ስለ እናንተ ህይወት ከእናንተ ጋር ስላልኖርኩኝ የማውቀው ነገር የለም። ነገር ግን እህቴና ወንድሜ ሲጨነቁ ማየት አልፈልግም። ቁጭ ብላችሁ ችግራችሁን ብትፈቱት መልካም ነው ስትለው፣ ችግር የለውም ልጄ፣ እኛ እኮ አልተጣላንም። አንቺ ግን የት ነበርሽ ሲላት፣ እኔ ከአክስቴ ጋር ነበርኩኝ። ማነች እሷ? ባዩሽ ናት። አዎ። ምነው አባዬ? አይ ምንም ካላት በኋላ እና እንደነገርኩ ነው እህቴና ወንድሜ በጣም እየተጨነቁ ነው። ስለዚህ እኔ ደግሞ የእነሱን ጭንቀት ማየት አልፈልግም። እናም እባክህን አባዬ ችግራችሁን ተነጋገሩና ፍቱ ትለዋለች። ምንም የማያውቅ መስላ መሰሪ እስስት የባዩሽ ጓደኛ ባዩሽም ይቺ ሰላቢና ክፉ መቼም በየሄደችበት ተንኮል ነው ስራዋ። እናም ይሄ መኮንን የሚባለውን ራሱ ግደሉት፣ አስገድሉት፣ አስደፉት እያለቻቸው ነበር። የሚገርመው ነገር ባዩሽ ተብዬዋን በሌላ ድራማ ስለማውቃት ነው። በነገራችን ላይ እንደዚህ ስለሷ ያ ገጸ ባህሪ ተሰጥቷት ምናምን ነው የምተውነው፣ ግን ክፋትና ተንኮል ይሳካላታል ማለት ነው። ለማንኛውም መኮንንንም አሁን ድፉት እያለቻቸው ነበር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህ ቪዲዮ የሚደርሳችሁ ሁላችሁም like በማድረግ እንድትጀምሩት በአክብሮት በትህትና ጠይቃለሁ። ወዳችሁና ፈቅዳችሁ ስለመጣችሁ ደግሞ ከልብ ነው የማመሰግነው። እናም አቶ መስፍኔ እርግብን ምንም ችግር የለም ልጄ አታስቢ፣ ስለኛ ነገር ምንም ማሰብ የለብሽም ምናምን ይላታል። እሷም አባዬ እኔ እናንተ አንድ እንድትሆኑ ነው የምፈልገው እንጂ ሌላ ነገር አልፈልግም። የእናንተ አንድ መሆን የሁላችንም ሰላም ነውና እባክህን አንድ ሆኑልን እያለች ትለምነዋለች። አቶ መስፍንም እሷ ወደ ወይዘሮ ሜላት ቤት መሄዷ ብዙ አላስደሰተውም። ምክንያቱም ወይዘሮ ሜላት ያደረገችውንና የምታደርገውን ነገር ስለሚያውቅ ከእሷ ጋር ያላት ግንኙነት ምን እንደሆነ ደስተኛ አይደለም፣ ላቅም አልቻለም። ወይዘሮ ሜላት ግን ይህን ነገር ልትረዳ አልቻለችም። ወይዘሮ ባዩሽ እሷን ምን እየሰራቻትና ምን እያደረገቻት እንደሆነ ልትጠረጥር አልቻለችም። በሌላ በኩል ሀኒቾ፣ አሴር፣ ተምቹ፣ አቶ ኖላዊ በደስታ ፐርቸስቸስ እያሉ ቡናቸውን እየጠጡ ነው። አሴር እና ተምቹ ያን ልጅ ወይም ይሄ መኮንን የሚባለውን ልጅ ለመፈለግ ወጥተው ነበር። መኮንን የሚባለውን ልጅ እየፈለጉት እንደሆነ ለወይዘሮ ሜላት ደውለው ሲነግሯት በቃ ይሄ መኮንን የሚባልን ልጅ ድፉት፣ ግደሉት እያለች ትመልስላቸዋለች። እርግብ በጣም ደንግጣለች። እንደ አክስቴ ማንን ነው ደግሞ ድፉት ግደሉት የምትዩ እያለች አፏን ይዛ አይመለከትሽም የሆነ ልጅ ነበረ እናም ያው መሸኘት ስላለበት ይሸኝ እያለች ለእርግብም ትነግራታለች። በሌላ በኩል አሁንም ሰላም ወደ ወይዘሮ ሜላት class ገብታ ወይዘሮ ሜላት ከክላሷ ቁጭ ብላ ስራ እየሰራች ስለነበረ እንዴ ማዬ ለምንድን ነው እዚህ ብቻሽን ቁጭ ያልሽው? ከአባዬ ጋር ተጣልታችሁ ነው አይደል ስትላት፣ ኧረ በፍጹም ልጄ እኔ ስራ ስላለኝ ነው እንጂ ከእሱ ጋር ስለተጣላን አይደለም። አይ እማዬ ተይኝ እስኪ እኔ እኮ ማላቅ መሰለሽ እንዴ? ይልቁንም ችግራችሁን ቁጭ ብላችሁ ብትፈቱት መልካም ነው እማዬ። ምክንያቱም የእናንተ መጣላትና የእናንተ አንድ አለመሆን በጣም ከባድ ነው። እናም ደግሞ ሌላ ነገር ልጠይቅሽ ነበር እማዬ። ምን ልጄ? እኔ ከአንቺ ጋር መስራት እፈልጋለሁ፣ ትፈቅጂልኛለሽ? እኔ ስራ መስራት እፈልጋለሁ። ማለት አልገባኝም። የእኔ ስራ እኮ በጣም ከባድ ነው፣ ትችይዋለሽ ልጄ? ችግር የለውም እማዬ፣ ብቻ አንቺ እሺ በይኝና የሆነ ነገር ከፍተሽልኝ ልስራ እንጂ በእኔ በኩል ምንም ችግር የለብኝም፣ እሰራለሁ፣ ምንም ቢሆን አግዝሻለሁ ስትላት ወይዘሮ ሜላትም እሺ ምንም ችግር የለም ብላለች። ነገር ግን እርግብ አሁን ይሄን ነገር የምታደርገው ደላላዎቹም ደውለው እባክሽን ቶሎ በይ ካላደረግሽው ቶሎ ጥለንሽ እንሄዳለን እያሏት ነው። ምን እንደሚጠባበቁ የማውቀው ነገር የለም። ነገር ግን ወይዘሮ ሜላት ጋር ደውላ ደላላዎቹ ቶሎ በይ እያሉኝ ነው፣ ምን ማድረግ አለብኝ ስትላት፣ በሉ ተረጋጉ ባያቸው ደላላዎቹን፣ አንቺም ደግሞ እንደምንም ብለሽ ገንዘብ የምታገኝበትን መንገድ ፈልጊ እያለቻት ነበር። አሁን እርግብም የምታደርገው ይሄን ነገር ነው። ወይዘሮ ሜላትን ከድርጅቷ ውስጥ እንድትገባ ልታደርጋት ነው። እናም ከድርጅቷ ግማሹን ለራሷ አድርጋ እንድትሰራና በስሟ እንድታዞርላት ከዛም ደግሞ ከዛ ገንዘብ ግማሹን እንድትወስድ ለማድረግ እየሰራች ነው። ወይዘሮ ሜላትም እሺ ችግር የለውም ብቻ አባትሽ ይህን ነገር እስከማስተካከል ድረስ እሺ በለኝና ከዛ በኋላ እንደምትፈልገው አደርግልሻለሁ ልጄ፣ ምንም አትጨነቂ፣ አንቺ መስራት ከፈለግሽ ደግሞ ምን ችግር አለ ብላ ለእርግብ እሺ ብላታለች። እናም እቺ እርግብ ተብዬዋ ግን ሰላምዬን አንቺንም እንደ ሀሴት ማለቴ እንደ ሀኒቾ ምንጥቅ አድርጌ ነው የምጥልሽ አሳይሻለሁ እያለች እየፎከረችባት ነበር። ቤቱ ትርምስምሱ በመውጣቱ በጣም ደስተኛ ናት። እናትና ልጆችንም ለማጣላት የማታደርገው የለም እርግብ፣ ምክንያቱም የወይዘሮ ሜላትን ምክር እየሰማች ስለሆነ። እናም ወይዘሮ ባዩሽም የምታደርገው ነገር ወይዘሮ ሜላትን ለመጉዳት እስከሆነ ድረስ ለመስፍን የራሱ ምላስ ለመናገር እየዳዳች ነበር፣ መስፍኔ ስላልተቀበላት። ወይዘሮ ሜላት ጓደኛዬ ሁሌ ነገሬ እያለች ስለምትላት ሁሉን ነገር ስለ እሷ ታወራለች። ስለ እሷ መልካምነት፣ ስለ እሷ ደግነት ነው የምታወራው ወይዘሮ ሜላት። ከኋላዋ ግን ምን እያደረገች እንደሆነ ልታውቅ አልቻለችም። እናም በሌላ በኩል ደግሞ ሀኒቾ፣ አሴር፣ ተምቹ አንድ ላይ ቁጭ ብሎ ቡናቸውን እየጠጡ የወሎን ዘፈን እየዘፈኑ እየተመራረቁ ከጨረሱ በኋላ አሴርና ተምቹ ይሄዳሉ። አሴርና ተምቹ ከሄዱ በኋላ ሀኒቾና አባትየውም እንግዲህ ወደ ወሎ ሄዳለሁ ብሎ ስላለ አሴርና ተምቹ ሳይወጡ እንዴ እርስዎማ መሄድ የለብዎትም፣ እንዴት እኛን ትተው ይሄዳሉ? እኛ ያለ እርስዎ እኮ ባዶ ነን ብሎ ሲላቸው አይ በፍጹም እኔ አሁን መሄድ አለብኝ፣ ምክንያቱም እንደዚህ ታምሜ የጠየቁኝንና አይዞህ ያሉኝን ሂጄ ማየት አለብኝ። ግን እመጣለሁ፣ ብዙ ጊዜ አልቆይም። ግን የሀንዬን ነገር አደራ አደራችሁን አደራችሁን ሀንዬን ተንከባከቡልኝ ብለው ወይዘሮ ማለቴ አቶ ኖላዊም ወደ ወሎ እንደሚሄዱ ተስማምተዋል። አሴርና ተምቹም በዛው ተስማምተው ወጥተዋል። እናም ሀኒቾና አባቷም አንድ ላይ ቁጭ ብለው ልጄ እንግዲህ መጨረሻሽን ያሳምርልሽ እያሉ እየመረቋት ነበር። በሌላ በኩል አቶ መስፍን እንቅልፉን ተኝቶ ስለነበረ ሜላት እሱን ቀስቅሶ ለማናገር በጣም ተጨንቃለች። አልጋው ላይ ቆም ካለች በኋላ መስፍን መስፍን ስትለው ዝም ይላታል። በድጋሜ መስፍን መስፍን ስትለው አቤት ይላታል። ተኝተሃል እንዴ? አረ በፍጹም አልተኛሁም። ምን ነው ሜሉ? አይ ላናግርህ ፈልጌ ነበር። እሺ ምንድን ነው የምታናግሪኝ? እኔ የምልህ የእኛን ጉዳይ ማለት እኛ መጣላታችንን ልጆቹ አውቀዋል አይደል? አዋቀዋል። ምን ችግር አለ እንዴ? ለምን ነገርካቸው? ቆይ የኔና አንተን ችግር ግዴታ እነሱ ማወቅ አለባቸው እንዴ? ሜሉ ምን ችግር አለ? የኔና አንቺን ጉዳይ እኮ ልጆቻችን ማወቅ አለባቸው። ምክንያቱም ልጆቻችን ትልልቆች ናቸው። በዛ ላይ ሲጀመር እኔ ለእናትሽም ነግራታለሁ። ቆይ አንተ ያመሃል እንዴ? ለምንድን ነው እንደዚህ የምታደርገው? ለምን ተናገርክ? የኔና አንተን ጭቅጭቅና የኔና አንተን ችግር ልጆቻችን፣ ቤተሰቦቻችን ማወቅ አለባቸው ብላ ስጮህበት እሱም አዎ ሜሉ እነሱ ማወቅ ያለባቸው ስለሆኑ ማወቅ አለባቸው። ለእናትሽም እናትሽ እንደ እናቴ ስለሆነች ነግራታለሁ። በቃ አለቀ። የኔና አንቺ ጉዳይ እንዳለቀለትና ምንም መፍትሄ እንደሌለው ለእናትሽም ነግራታለሁ ሲላት ወይዘሮ ሜላት ተጨንቃለች። ምክንያቱም መስፍኔ እንደዚህ ይጨክንብኛም ብላ አልወሰነችም ወይም አልገመተችም ነበር። ሲቀጥል ደግሞ ወይዘሮ ሜላት መስፍኔን ትወደዋለች። ከላይ ከላይ ግን የሚያናግራትና የሚያደርጋን ነገር በጣም የሚገርምና የሚደንቅ ነው። ሰው ውስጡ እየወደደ እያፈቀረ ግን ከላይ ከምላሱ ያለው ነገር በጣም መጥፎ ሲሆን የምትወዱትን ነገር ያሳጣችኋል። ከውስጧ የሌለውን ከምላሷ ብቻ ያለውን ነገር እየተናገረች አቶ መስፍን እንዲቆርጥ አድርገዋለች። አቶ መስፍን ከአሁን በኋላ በፍጹም ላይመለስ እሷን ለመፍታት ወስኗል ማለት ነው። አሁን የሚጠብቀው የሚሉ እናት ወይዘሮ አስቴር እስከምመጣ ድረስ ነው። ወይዘሮ አስቴር ከመጣች በኋላ ነገሩ ሁሉ የሚያልቅ ይመስለኛል። ለማንኛውም ድራማው እዚህ ላይ ነው ያለቀው። እናንተስ ምን ትላላችሁ? መስፍኔና ወይዘሮ ሜላት ይፋቱ ይሆን ወይስ ወይዘሮ አስቴር ስመጣ ታስታርቃቸው ይሆን ለልጆቻቸው ሲሉ? ምክንያቱም ምናሴም እንድትለያዩ አልፈልግም፣ እኔ እንድትለያዩ ሳይሆን አንድ ላይ እንድትሆኑ ጸሎት አደርጋለሁ እያለ ነበር። ለማንኛውም እኔ እዚህ ላይ አበቃለሁ። ድራማውም እዚህ ላይ ነው ያለቀው። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ ውዶችዬ። Like ማድረጋችሁን እንዳትረሱ። Bye bye።